በኮሮና ቫይረስ ምክንያት የዘገየው ትልቁ ዓለም አቀፍ ትዕይንት ዱባይ ኤክስፖ 2020 የኢትዮጵያን ቀን በመሰየም 126ኛውን የአድዋ ድል በዓል ሲከበር ውሏል። ከ190 ሀገራት በላይ የሚካፈሉበት፣ ከተለያዩ የዓለም ሀገራት የመጡ ጎብኚዎች በሚጎበኙት በዚህ ኤክስፖ የተገኙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎም ኢትዮጵያ ደምቃ እንድትታይ ላደረጉ በተለይም ለተባበሩት አረብ ኤሚሬቶች መንግስት ምስጋና አቅርበዋል።
የዓለም ሕዝቦችና ሀገሮች አንድ ላይ ምርቶቻቸውን የሚያስተዋውቁበት፣ ኩባንያዎች የሚገናኙበት ቦታ ሆኗል። ስለዚህ የዩናይትድ አረብ ኤሚሬትስ መሪዎችን አጠቃላይ ህዝቡንም በጣም እጅግ አድርገን እናመሰግናለን። የኢትዮጵያም ትልቅ ወዳጆች ናቸው።
የ2020 የዱባይ ዓለም አቀፍ ኤክስፖ ልዩ ድምቀት ኢትዮጵያ ናት። የሰው ዘር መገኛ የሆነችው ይቺ ታላቅ ሀገር በትዕይንቱ ብዙ ነገሮችን አሳይታናለች። ከኢትዮጵያ ጋር ያለንን የቆየ ወዳጅነት አጠናክረን በምስራቅ አፍሪካ ያለውን የንግድና የኢኮኖሚ ተጠቃሚነታችን እናጎለብታለን የሚሉት የዱባይ ኤክስፖ ዋና ዳይሬክተር ሼክ ናህያን ቢን ሙባረክ አልናህያን ናቸው።
Ladies and gentlemen, the UAE's relations with Ethiopia have thrived over the years as we consider Ethiopia
ክቡራትና ክቡራን፣ ከኢትዮጵያ ጋር ያለን ግንኙነት ለዓመታት የዘለቀ ነው። ኢትዮጵያን እንደ ስትራቴጂካዊ አጋር ነው የምናያት። በንግድና በኢንቨስትመንት አጋርነትም እንዲሁ። ለኤምሬቶችና ለምስራቅ አፍሪካ ቀጥታ የኢንቨስትመንትና የሀብት ተጠቃሚነት ለማጎልበት በተለይ የዩናይትድ አረብ ኤምሬት በምስራቅ አፍሪካ ያላትን ተሳትፎ ያሳድጋል። በዚህም እይታ ወደፊት ስንመለከት ትብብራችን በንግድ፣ በኢንቨስትመንትና በኢኮኖሚ እንዲሁም በልማት ይጠናከራል። በዚህም የሀገራችንና የሕዝባችን ፍላጎት እናሳካለን።
Aim of achieving shared benefits for our countries and people.
የተባበሩት አረብ ኤሚሬቶች ባለፉት 50 ዓመታት ምንም አይነት ሀብት ያልነበራቸው አሁን ደግሞ መላው ዓለምን ያስደመመ ሀገር ፈጥረዋል። ምድረ በዳውን ወደ ምቹ መኖሪያ የፈጠሩት ኤሚሬቶቹም ዋናው ሚስጥራቸው አንድነታቸው ነው። የእኛም አባቶች አድዋ ላይ በአንድነታቸው ደማቅ ታሪክ ጽፈዋል። እኛም ጥላቻን በማስወገድ በአንድነት በመቆም አዲስ ታሪክ የምንፈጥርበት ጊዜው አሁን ነው ይላሉ።
ምንም ከሌለበት አሸዋማ ቦታ ላይ ተነስተው አሁን ዓለም ሁሉ የዓለም ሁሉ ገበያ የሆነበት ሀገር መፍጠር ችለዋል። ስለዚህ ኢትዮጵያውያን ብዙ ሀብት እያለን፣ መሬቱም፣ ውሃውም፣ የሰው ኃይሉም፣ እምነቱም፣ ባህሉም ታሪኩም እያለን ምን ሆነን ነው በዚህ ሁኔታ ላይ የምንገኘው የሚለውን ነገር በደንብ እንድናስብ የሚያደርግ ነው። ስለዚህ አንድነታችንን ከመቼውም ጊዜ በላይ የምናጠናክርበት፣ የአድዋ ድል ታሪክ የኢትዮጵያ ሕዝቦች የአንድነት ታሪክ ነው። መሪዎች በብቃት መርተው ሕዝቡ በአንድነት ቆሞ የአውሮፓን ወራሪ ኃይል የቀለበሰበትና የሀገሩን ነጻነትና ሉዓላዊነት አኩሪ በሆነ መንገድና ለአፍሪካም ትልቅ ምሳሌ በመሆን መንገድ ያሳካበት ነው። አድዋን በዛ አይነት ታሪካዊ ድል የተሳካን ሂደት ያከናወነ ሕዝብ እና የነዛ አባቶች ልጆች የዛሬውን ችግር የማንሻገርበት ምንም ምክንያት የለም። ይሄ የአንድነት ውጤት እንደሆነ የሚያመላክት ስለሆነ ትልቅ ትምህርት ያገኘንበት ነው። በጣም ደስ የሚል ነው።
በየትኛውም ዓለም የሚኖሩ ኢትዮጵያውያን ሁሉ ሀገራቸውን ይወዳሉ የሚሉት አፈ ጉባኤው፣ ለዚህ ደግሞ በቅርብ ጊዜ የታየው በመላው ዓለም የሚኖሩ ኢትዮጵያውያን ያደረጉት ድጋፍ ነው። አሁንም አንድነታችን ካጠናከርን ትልቅ ደረጃ እንደርሳለን ይላሉ።
ዛሬ ለምሳሌ እዚህ ይሄን ከነሱ የስራ ኃላፊዎችም ጋር ሆነን በጋራ የኢትዮጵያን ቀን ስናከብር እዚህ የሚገኙ ኢትዮጵያውያን ስሜታቸው፣ መንፈሳቸውን ስናይ በጣም ልብን ከፍ የሚያደርግ ነው። የረዥም ዘመን ታሪክ ያለን ህዝቦች ሆነን ሳለን፣ እምነት ያለን ህዝቦች ሆነን ሳለን ባለመደማመጥ የመጣ ነው። ስለዚህ አሁን ቆም ብለን ይህን ማሰብ ይኖርብናል። አንድነታችን ከመቼውም ጊዜ በላይ አጠናክረን አሁን ያለንን ድህነት፣ ኋላ ቀርነትን በአጭር ጊዜ አስወግደን ለቀጣዩ ትውልድ ከፍ ያለች እና የበለጸገች አገር ማስረከብ ይኖርብናል። እንግዲህ እልህና ቁጭት መሆን ያለበት ብዬ የማስበው ይሄን ነው። አሁን ያለን መሪዎችም ቀጣዩም ትውልድም ወጣቱም ሁሉም እጅ ለእጅ ተያይዘን ይህን ሀገር ለመቀየር፣ ይህን ድህነት ታሪክ ለማድረግ፣ ይህን ኋላ ቀርነት ታሪክ ለማድረግ፣ የበለጸጉ ሀገሮች የደረሱበት ተርታ ለመድረስ ባለን በአጭር ጊዜ ውስጥ ይህን ሀብት በሙሉ በአግባቡ ተጠቅመን በፍቅርና በአንድነት ብንቆም ትልቅ ደረጃ እንደርሳለን።
በህብረ ብሔራዊነት የደመቀች ኢትዮጵያ ከሚለያዩን ይልቅ አንድ የሚያደርጉን በርካታ ጉዳዮች አሉ። ይህን አንድነት ለማጠናከር ከእምነት ተቋማት ጀምሮ ሁሉም የበኩሉን ሊወጣ እንደሚገባም አንስተዋል።
ከዚህ ኤክስፖም የምናየው፣ አጠቃላይ ከዚህ አገር ሁኔታ የምናየው ነገር አንድነትን በመፍጠር፣ በመተሳሰብ ችግሮችን ለመሻገር የማይቻል የሚመስለውን ቦታ ወደሚቻል ነገር በመቀየር ምሁራንም ፖለቲከኞች ቆም ብለን ማሰብ ይኖርብናል።
ከሁሉም ሀገር ይቀድማል፣ ህዝብ ይቀድማል። ፖለቲካ ሁሉ ነገር ከዛ በታች ነው። የግል ፍላጎትም ስልጣንም ከዛ በታች ነው። አገር ይቀድማል።
የተባበሩት አረብ ኤሚሬቶች መንግስትና ኢትዮጵያ በተለያዩ ዘርፎች እየሰሩ ይገኛሉ ያሉት አፈ ጉባኤው፣ 1 ቢሊዮን ዶላር የደረሰው የሁለቱ ሀገራት የንግድ ትስስር በመጪዎቹ ዓመታት በብዙ እጥፍ እንደሚያድግም ተናግረዋል።